ሰላም ጤና ይስጥልኝ። እንደምን ቆያችሁ ምርጥ የአሹቪስ ቤተሰቦች። በዛሬ ቪዲዮአችን እንግዲህ ለደረት ጡንቻ እጅግ በጣም ምርጥ ናቸው የሚባሉና አሁን ካለበት የጡንቻ ሁኔታ እጅግ በጣም በብዙ የሚቀይርላችሁን ቪዲዮ ነው ዛሬ ይዤላችሁ የመጣሁት። እንግዲህ ደረታችሁ በጥሩ እድገት ላይ ያለ፣ ጥሩ መሻሻል ላይ ያለ ሰዎች ካላችሁ ያ መንገድ የተሻለ ነው፣ የያዛችሁት በዛ ቀጥሉ። ነገር ግን የደረት ጡንቻችሁ ለውጡን ካቆመ፣ stuck አድርጎ አሁን ባለበት ከቀረ ግን ይሄ ቪዲዮ በጣም ጠቃሚ ነው ብዬ አስባለሁ። አንዳንድ ጊዜ እንግዲህ ያለ የሄድንበትን journey፣ የመጣንበትን መንገድ የማያውቁ ድንገት የተቀላቀሉን ቤተሰቦቻችን ድንገት ሲያዩ መጀመሪያ አንተ ተለወጥ ምናምን ይላሉና እኔ ይኸውላችሁ ደረቴ እኔ እንደ ስታዩን sleeper builder ስለምመስላችሁ ነው። ግን ደረቴ it's enough for me፣ ከቁመቴ ጋር ከሰውነቴ ካለኝ ሁኔታ ጋር በጣም በቂ ነው ብዬ አስባለሁ። ምናልባት ከዚህ ጨምር ካላችሁኝ ደግሞ ከዚህ ጨምሬ አሳያችኋለሁ። It's enough። Anyways፣ ይሄን የምላችሁ ምንድነው ሰዎች biased እንዳይሆኑ፣ እኔ ሰውነቴ ጥሩም ሆነ አልሆነ ወይም ደግሞ እኔ በ body building ዘርፍ ላይ ልኑርም አልኑርም የምሰጣችሁ ምክርና የምሰጣችሁ ሀሳብ ሳይንሳዊ እስከሆነ ድረስ ወይም ደግሞ የተሻለና እናንተ ስትሰሩት ለውጥ የምታዩበት እስከሆነ ድረስ ማወቅና መጠቀም የብልጥ ውሳኔ ነው። ስለዚህ ይሄንን የብልጥ ውሳኔ አውቃችሁ ትጠቀማላችሁ ብዬ አስባለሁ። ስለዚህ እባካችሁ ዋና መልእክቱ ላይ understand ብቻ አድርጋችሁ እንድትከታተሉ እፈልጋለሁ። ከዛ በፊት እንግዲህ like ማድረግ፣ comment መስጠት እንዲሁም ደግሞ ይህንን ቪዲዮ በ VPN መመልከት ቤታችንን ያሳድጋል፣ ቤታችንን ያሰፋል። እስከዚህ ድረስ የመጣሁት በእናንተ ነው። ከዚህም በኋላ እንግዲህ በደንብ አድርጌ የምቀጥለው በእናንተ ነው። በነገራችን ላይ የ fitness functional course መውሰድ እና trainer መሆን የምትፈልጉ ካላችሁ ከ Sweat Box Gym ጋር ከጌች ጋር ተነጋግረን አዘጋጅተንላችኋል። ስለዚህ እነዚህን ኮርሶች ብትሳተፉ በጣም ጥሩ ነው። እስኪ ምናልባት feedback ኣችሁን ማየት ፈልጋለሁ። እዚህ ኮርስ ላይ መሳተፍ ትፈልጋላችሁ ወይ? ስለዚህ ይሄንን የምትፈልጉ ሰዎች comment ላይ አሳውቁኝ። Anyways፣ ወደ ቪዲዮአችን እንምጣ። ወደ ቪዲዮአችን ስንመጣ እንግዲህ ብዙ ሰዎች የደረት ጡንቻቸው እንዳያድግ ከሚያደርጉበት ሁኔታ አንዱ ለሰውነታቸው genetics ወይም ደግሞ ለሰውነታቸው ተፈጥሮ የሚሆን ትክክለኛ የእንቅስቃሴ አይነት ባለመምረጥ ምክንያት ነው። ይሄ ማለት ምን ማለት ነው ካላችሁ ሁላችንም አንድ አይነት ተፈጥሮ የለንም፣ የተለያየ ተፈጥሮ አለን። ይሄ ተፈጥሮ የደረት ጡንቻችንን በምንሰራበት ጊዜ የሚያሳድረው ተጽዕኖ አለ። ለምሳሌ እኔ እጄ አጭር ሊሆን ይችላል። Somebody ደግሞ ጓደኛዬ ወይም እናንተ ደግሞ እጃችሁ ረጅም ሊሆን ይችላል። Bench press በምንሰራበት ጊዜ እኩል የሆነ ስፋት ማምጣት አንችልም። ለምን? የኔ እጅ more እየተለጠጠ በመጣ ቁጥር ያጥራል። ስለዚህ ከፍተኛ ኪሎ መሸከም አልችልም። ስለዚህ ምንድን ነው የማደርገው? ወደዚህ ጥበት አመጣና ለመስራት እሞክራለሁ። ስለዚህ የተወሰነውን የልፋቴን ዋጋ triceps ኤ ይወስድብኛል። ስለዚህ triceps ኤ የበለጠ እንዲያድግ ይሆናል። ደረቴ ደግሞ በሚፈለገው ልክ እንዳይሆን ያደርገዋል። አንዳንድ ጊዜ እንደውም ሰዎች በጣም ከፍተኛ ኪሎ ሲገፉ ትመለከታላችሁ bench press፣ ግን የደረት ጡንቻቸው በገፉት ኪሎ ልክ እድገት የለውም። ለዚህ እንግዲህ አንደኛውና ዋነኛው ተጠያቂ የሚሆነው ማን ነው? አሁን ያልኳችሁ genetical የሆነ አሰራር ነው። ያ ብቻ አይደለም። ከዚህ በፊት በተለያየም ቪዲዮ ሰርቼላችኋለሁ። አንድ ጡንቻ በጥሩ ሁኔታ እንዲያድግ፣ እድገቱ እንዲፈጥን ከተፈለገ maximum የሆነ stretching ወይም ደግሞ ከፍተኛውን የሆነ መለጠጥ ላይ መድረስ መቻል አለበት። ለምሳሌ አንድ ሰው እንዲች ብሎ ሲሰራ ከፍተኛ የሆነ መለጠጥ ላይ መድረስ አይችልም። Triceps ኡ ምን ማድረግ አለበት? እንደዚህ ወደ ትከሻው መግፋት መቻል አለበት። ተግባባናል? ያ ከፍተኛ መለጠጥ ነው። ስለዚህ አንድ ሰው በ bench press በሚሰራበት ጊዜ ዘንጉ ይመጣና ደረቱ ጋር ይመልሰዋል ወይም ደግሞ ይገድበዋል። ስለዚህ ምን ማለት አይችልም ማለት ነው። ከፍተኛውን መለጠጥ ማግኘት አይችልም። ስለዚህ ምን ብታደርጉ የተሻለ ነው? Bench ኡን አስቀምጣችሁ በ dumbbell ቀይሩት። በ dumbbell ስትቀይሩ የሆነ ያክል ኪሎ ይቀንሳል። We know that። ምክንያቱም bench press 100 የምታደርጉ ልጆች ግዴታ 50 50 dumbbell ታነሳላችሁ ማለት አይደለም። ምክንያቱም ያኛው distribute የተደረገበትና ይሄ distribute የተደረገበት መንገድ አንድ ስላልሆነ። ግን በ dumbbell የምናገኘው ጥቅም ምንድን ነው ካላችሁ የመጀመሪያው በጣም ከፍተኛ የሆነ መለጠጥ ወይም stretching እንዲኖራችሁ ያደርጋል። ይሄ ማለት እንግዲህ ልክ ስትሰሩ እዚህ ጋር ይቆም የነበረው ስራ ምን ይሆናል ማለት ነው? የበለጠ ወደ ታች ይሄዳል። የበለጠ ወደ ታች ሲሄድ የበለጠ መለጠጥን ያመጣል። የበለጠ መለጠጥ ደግሞ የተሻለ የጡንቻ እድገትን ያመጣል። አብዛኞቹ body builder ኦች ወይም elite የምትሏቸው muscle gain ያደረጉ ሰዎችን ተመልከቷቸው። የ dumbbell bench press ን ሲሰሩ ልክ እንደዚህ አይነት ስራዎችን ነው የሚሰሩት ማለት ነው። ይሄ የመጀመሪያው ቴክኒክ ነው። ስለዚህ normally dumbbell bench press ወይም ደግሞ dumbbell chest press፣ በ dumbbell የሚሰራ የደረት ግፊ እጅግ በጣም ተመራጭ ነው። ስለዚህ አንደኛው ስራ ነው። ይሄንን ስትሰሩ ግን አሁን በደንብ አድርጋችሁ ስሙኝ። ተፈጥሯችሁ ይወስናል ስላችሁ ሌላም ምክንያት አለኝ። ለምሳሌ ምንድነው፣ ሁሉም የደረት አቀማመጥ ወይም የደረት ቅርጻችን አንድ አይደለም። ይኸውላችሁ ከደረታችን የሚወርድ ጠፍጣፋ አጥንት አለ፣ እንደዚህ የሚወርድ። ከዛ እሱ ላይ ምን ይቀጠልበታል? የጎድን አጥንታችን ይዘረጋል። ይሄ ጠፍጣፋ አጥንት የራሱ የሆነ ቅርጽ ወይም አካሄድ አለው። አንዳንዱ የደረት አጥንት ወይም ደግሞ የደረት ቅርጽ ምን ይሆናል? Flat ይሆናል። ይሄ ማለት ደረቱ እንደዚህ ወጥ ያለ ቀጥ ያለ ሰው አለ ማለት ነው። አንዳንዱ ደግሞ ምን ይሆናል? ወደ ውስጥ ገባ ያለ ነው። ይሄ ማለት ልክ እንደዚህ አይነት ተዳፋት ይሆናል። ይህንን በምን ታውቃላችሁ እናንተ የትኛው የደረት አይነት structure አለኝ የሚለው? ተኙና አንድ ሰው አምጥቶ ስልክ ያስቀምጥባችሁ ወይም ደግሞ ማስመሪያ ያስቀምጥባችሁ ወይም መጽሐፍ ያስቀምጥባችሁ። ሲያስቀምጥ ማስመሪያው ወይም ስልኩ የበለጠ እንዲህ ከተዘቀዘቀ የእናንተ ደረት ምንድን ነው? የተዳፋት የሆነ ደረት ወይም ደግሞ steep sternum እንለዋለን። ይሄ sternum ስለሚባል አጥንቱ። አንዳንድ ጊዜ ደግሞ normal flat ጠፍጣፋ ሊሆን ይችላል። ስለዚህ ይሄ ጠፍጣፋ ሲሆን ደግሞ ስልኩ ወይም መጽሐፉ ቀጥ ብሎ ነው የሚቀመጠው። የዚህ ጊዜ flat sternum አላችሁ ይባላል ማለት ነው። ስለዚህ እነዚህ ሰዎች ሁለቱ ደረታቸው የሚነቃቃበትና የሚሰራበት መንገድ የተለያየ ነው። እንዴት? በደንብ አድርጌ ላስረዳችሁ። ለምሳሌ የተዘቀዘቀ ደረት ያለው ሰው ወይም ደግሞ steep sternum ያለው ሰው flat bench ወይም ደግሞ normal ሜዳ በሚገፋበት ጊዜ ለሱ ደረቱ የተዘቀዘቀ ስለሆነ literally እየሰራ ያለው ተዘቅዝቆ ነው ማለት ነው። ስለዚህ ብዙ ጊዜ የታችኛው የደረት ጡንቻ ነው እንጂ የላይኛውን የደረት ጡንቻ ምን ማድረግ አይችልም፣ develop ማድረግ አይችልም። Even ዳገት ብታደርጉት ራሱ ዳገቱ አሁንም ማንን ነው የሚያገኘው? ለምሳሌ አንደኛው ላይ ሁለተኛው ላይ ብታደርጉት እንደዚህ አይነት ደረት ያላችሁ ሰዎች አሁንም እየሰራ ያለው ምናችሁ ነው? እንደ flat bench ነው የሚቆጥረው ደረታችሁ። ለምን? መጀመሪያ ተዘቅዝቋላ። ወንበሩ ቢያነሳው ራሱ flat ነው የሚያደርገው። ስለዚህ ምን ይመረጣል ማለት ነው? ወደ 45 ዲግሪ ከፍ ማድረግ ያስፈልጋል። 45 ዲግሪ ላይ ስትመጡ በደንብ አድርጋችሁ የላይኛውን የደረት ጡንቻችሁን መንካት ወይም ደግሞ address ማድረግ ትችላላችሁ። እድገቱን በከፍተኛ ሁኔታ ይፈጥንላችኋል ማለት ነው። ጠፍጣፋ ቢሆንስ? ጠፍጣፋ ቢሆን flat flat ነው፣ ችግር የለበትም። ግን ልክ አንድ ከፍ ስታረጉት ምናችሁን ቀጥታ ያገኘዋል ማለት ነው? የላይኛውን የደረት ጡንቻችሁን። ስለዚህ አብዛኞቹ best የደረት ጡንቻ ያላቸው ሰዎች አውቀው ካልተጠቀሙበት ካልሆነ በስተቀር ጠፍጣፋ ደረት ያላቸው ሰዎች ናቸው። ለምን? ትንሽ ከፍ ሲያደርጉት ዳገትን ያገኛል፣ አለቀ። ግን ልክ እንደተዘቀዘቀ ደረት እንዳላቸው ሰዎች የበለጠ በጣም ከፍ ካረጉት፣ ወደ 45 ዲግሪ ገፋ ካረጉት ምን ይሆናል ማለት ነው? ከደረታቸው ይልቅ ትከሻቸው ይሰራል። ስለዚህ ደረታቸው እድገቱ የተገደበ ይሆናል። አያችሁ? ስለዚህ በ dumbbell ም ሆኖ ስትጠቀሙ ዳገቱን ስታስተካክሉ ግን በእንደዚህ አይነት way ማስተካከላችሁን መርሳት የለባችሁም ማለት ነው። አሁን ወደ ሁለተኛ ስራችን እንምጣ። ሁለተኛው ደረታችሁን በጣም የሚቀይርላችሁ ስራ pec deck machine ታውቃላችሁ ብዬ አስባለሁ። ቪዲዮ ላይ እዚሁ ጋር አያይዤዋለሁ። ይሄ ማሽን እንግዲህ ብዙ ቦታ ላይኖር ይችላል። ቢኖርም ግን ከሱ የተሻለ workout ልናደርግበት የምንችለው አማራጭ አለ። ምንድነው ካላችሁ normal cable fly እንግዲህ ብዙ ቤት አለ፣ ኬብል አለ። አሁን በሀገር ውስጥም በውጭ material ኦች በተለያዩ ጂሞች ላይ ስለሚኖር ስፖርት ቤት access ያላችሁ ይህን ማሽን ታጡታላችሁ ብዬ አላስብም። ወንበር ታስጠጉበታላችሁ። ወንበሩን ቀጥ ታረጉታላችሁ። ቀጥ ታረጉትና እሱ ጋር ተደግፋችሁ በኬብሉ ትሰራላችሁ። አሁን ይሄ ምን ያመጣል ካላችሁ ከቅድሙ የተሻለ constant የሆነ ያልተቋረጠ ደረት ላይ የሚኖር ጫና ያመጣል። አንዳንዶች እንግዲህ እንተ dumbbell fly ሲሰሩ ምን ላይ ነው የሚሰሩት? Bench ላይ ነው የሚሰሩት። ገብቷችኋል አይደል? Bench ላይ መስራቱ ክፋት የለውም፣ ግን joint ላይ ጉዳት ያመጣል። ሁለተኛ constant የሆነ መለጠጥ የለውም። እንዴት መሰላችሁ? ልክ እንደዚህ ካወረዳችሁት በኋላ ትንሽ ከገፋችሁ በኋላ ይቀላችኋል። ከፍ ነው የምታደርጉት። ገብቷችኋል? ይሄ ግን ከፍተኛ ክብደት አለው። እዚህ ጋር ያዛችሁ constant አድርጋችሁ ነው ኬብሉን የምታመጡት። ኬብሉን ደግሞ በአንዴ ከለቀቃችሁት ይጋጫል። ስለዚህ ምንድን ነው የምታደርጉት? Constant አድርጋችሁ ነው የምትመልሱት። Even ተውት፣ እዚህ ጋር አትጭመቁት። እዚሁ ራሱ እንደዚህ እንደዚህ ብትሰሩ ከፍተኛ መለጠጥን ያመጣላችኋል። ገብቷችኋል አይደለ? ይሄንን ደግሞ የበለጠ advanced ወይም ከለመዳችሁት በኋላ የበለጠ ማሻሻል። አሁን ብዙ ጊዜ ያንን ኬብል የሚሰሩ ሰዎች ምንድን ነው የሚያደርጉት? ቆመው ነው አይደለ የሚሰሩት እንደዚህ። ከዛ ይልቅ ተቀምጣችሁ ተደግፋችሁ ስሩት። ይሄንን ስትሰሩ ትከሻችሁን ትጠቀማላችሁ፣ triceps ኣችሁን ትጠቀማላችሁ። ትክክል አይደለም። ስለዚህ ይሄኛው ግን የተሻለ form ይሰጣችኋል። ይሄንን ስራ የበለጠ advanced ላድርገው ካላችሁስ በመተኛውና በእናንተ መካከል ምን ታደርጋላችሁ? የተጠቀለለ ፎጣ ወይም ደግሞ ይሄ የ soft massage የማፍታቻ እንትኖች ካሉ እዚህ ጋር ቪዲዮ ጋር ያስቀመጥኩላችሁ እነሱን ትከታላችሁ። እነሱን ስትከቱ ከቅድሙ የበለጠ ምን እንዲኖረው ያደርጋል? መለጠጥ እንዲኖረው ያደርጋል። ከቅድሙ የበለጠ፣ ከቅድሙ የተሻለ ብዙ መለጠጥ፣ ከፍተኛ መለጠጥ ደግሞ ምን ያመጣል ብያችኋለሁ? ከፍተኛ የሆነ የጡንቻ እድገትን ያጎናጽፋችኋል። ስለዚህ ቤተሰቦቼ እነዚህን ሁለት exercise ኦች ብቻ ብትሰሩ chest ኣችሁን፣ ደረታችሁን አሁን ካለበት ማንቀሳቀስና መለወጥ ትችላላችሁ። በእርግጠኝነት ነው የምነግራችሁ። እዚህ ላይ ደግሞ አንድ ወይም ሁለት ሌላ የደረት ስራ እናንተ favorite ነው የምትሉትን ብትጨምሩበት የበለጠ ያበደ ሊሆን ይችላል። ለምሳሌ የደረት dig up ሊሆን ይችላል። ትንሽ ሰፋ አድርጋችሁ ወደፊት ትንሽ ጋለል ብላችሁ ስትሰሩት በደንብ አድርጎ stretch ያደርገዋል፣ በደንብ አድርጎ push ያደርገዋል። ስለዚህ ይሄንንም መጨመር ትችላላችሁ። ግን ሁልጊዜ እንደምላችሁ ዛሬ ገብታችሁ የተገኘውን የደረት ሁላ መቀጥቀጥ ትክክል አይደለም። ቢበዛ አራት ቢያንስ ሶስት የደረት ስራ በአንድ ቀን ብትሰሩ እጅግ በጣም በቂ ነው፣ ተገቢ ነው ማለት ነው። ከዛ በላይ ግን over ሰውነታችሁን ባታስጨንቁት የተሻለ ነው። Unless በጣም steroidal ምናምን የተለያዩ performance ን ከፍ የሚያደርጉ መድኃኒቶች ካልተጠቀማችሁ በስተቀር። ለማንኛውም ስላዳመጣችሁኝ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።